ፈልግልኝ አልኩህ እንጂ ባላጣው አልኩህ እንዴ?
እንዲሁ ደሜ እየፈሰሰ ብሞት ይሻለኛል። አላህን የምትፈሪ ከሆነ እባክሽ ወንድ ልጅ እንዳይጠቃኝ።
እውነት አንተ ነህ የወጋሃት?
በቃ እወድሻለሁ አልኩሽ አንዴ።
ይኸውልሽ ናሚ፣ የመጨረሻ እድል ነው የምሰጥሽ።
እሺ ምን እንዳደርግ ነው የምትፈልገው?
ስሚ፣ እናትየውም ሊቀበሉሽ ያልቻሉት ምክንያት ራስሽን እንደ ቆዳ እየወጠርሽባቸው በምንም ታምር ሊቀበሉሽ አይችሉም። ወደ ራስሽ ተመለሽ፣ እናትየዋንም ይቅርታ ጠይቂያቸው።
እኔ እኮ የቻልኩትን እየሞከርኩኝ ነው።
መሞከር ብቻ አይደለም፣ ደጋግመሽ ደጋግመሽ ሞክሪ። አጥፍቻለሁ፣ ባህሉን፣ ወጉን፣ ስርዓቱን ስለማላቅ ነው። እናንተ እንደ ታላቅነት፣ እኔ ደግሞ እንደ ታናሽነት ከስራችሁ ሆኜ ለመማር ዝግጁ ነኝ። እሱንም ቢሆን በጣም ነው ማፈቅረው። ከሱ ውጪ ዓለም የለኝም። እሱን ካጣው ዓለም ይጨልምብኛል፣ እሞታለሁ።
የምርህን ነው? እንዴት ነው አንድ የማንም የመንደር ቦርኮ ከህይወቴ ስለወጣ ዓለም የሚጨልምብኝ ህይወቴን የማጣው? አንተ ሴትዮዋ እንደዚህ ብላቸው እራሱ አያምኑኝም። ምን ሆነ ነው?
ያምኑሻል። ይህንም ስላወቅኩ መስሎኝ እኮ ከሰው ተለይተሽ እነሱን ማሳመን ትችያለሽ ብዬ ያመጣውሽ።
ይኸውልህ ልጁ እኮ ሴት አፍቅር ከምትለው ጫት አፍቅር ብትለው የሚቀለው የዓለም ሱሰኛ የሆነ ሰው እኮ ነው። ሴትዮዋም ልጃቸውን ያውቁታል፣ ጠንቅቀው ነው የሚያውቁት። Fake እንደሆነ ያስባንናል። ይኸውልህ እኛንም ገደል ነው የምከተል። በጣም ነው የሚያስነቃው። ስለዚህ ቢቀር ይሻላል።
አንቺ ስለሱ ምን አገባሽ? አንቺ እናትየውን ማሳመን ስራ ላይ ብቻ አትሰሪም እንዴ? እናትየውን ቅረቢ፣ እነሱ እንደሚፈልጉት አይነት ሰው ሁኚ። ልጁን የልጁ ባህሪ እኔም አንቺም እናውቀዋለን። እሱን ታዩ በቃ ላሽ በይው። እናትየዋ እንዲቀበሉሽ አድርጊያቸው። ስርስራቸው ሂጂ።
እሺ ለማሳመን እሞክራለሁ፣ ግን ለሚፈጠረው ነገር በሙሉ ኃላፊነቱን አንተ ነው የምትወስደው።
እሱን ችግር የለውም። አሁንም ቢሆን እድል አለሽ። እናትየዋ ጋር ሄደሽ እግራቸው ላይ ወድቀሽ አሳመነሻቸው ተቀብለውሽ አብረሻቸው ኖረሽ የምትፈልጊውን እስክታመጪ ድረስ አንገትሽን ድፊ፣ አትወጣጠሪ። ለዚህም ነው ያመጣሁሽ እንጂ በየቦታው በየከተማው ብሄድ እኮ ይሄን እድል ብስጣቸው ተንጋግተው ነበር የሚመጡት። በየጫት ቤቱ ስንት መርቅኖ አይኑን አፍጥጦ የተቀመጠ ስንት አለ መሰለሽ።
እሱም ጫታም እሷም ጫታም ሆኖ አብረው ሊመረቅኑ ነው።
እየቀለድኩ አይደለም። በዛ ላይ ደግሞ ብዙ አማራጮች አሉት። ያቺን ሊቃ ሚስት ሊያገባት ትልቅ ዝግጅት እያዘጋጁ ነው። ቀመርም እየቀመሩ ነው። አርፈሽ ባህሪሽን አስተካክለሽ ወደ እነሱ ህይወት ተመልሰሽ ገብተሽ ስራሽን አርፈሽ ስሪ። ጊዜንም አትግደይብኝ።
እሺ ለማስተካከል እሞክራለሁ፣ አታስብ።
እና ምን ጠብቂያለሽ ታዲያ? ተነሽና ሂጂ ካዲያ።
አሁን ነው?
አዎ ተነሽና ሂጂ። በስንት መከራ ያገኘሁትን ስራ ቆዳዋን ወጥራ ልታበላሽብኝ ነው እንዴ? Hello፣ ስራው እንደተበላሸ ሰምቻለሁ። አሁን መገናኘትና ስለ ስራው ስለተበላሸበት ስራ ማስተካከል አለብን። ይኸው ኢሚግሬሽን ጀርባ ነኝ። ቶሎ ብለና ኮቡ ላይ ቆሜ ያለው ችግር የለውም። ና በቃ የጫቱን ይሸፍንላሉ አልኩህ አይደል እንዴ? አፍጥ ነው በቃ እሺ፣ ቶሎ ና። ቻው። ገና እኔ ከሱ ስንት ነገር ጠብቃለሁ። የጫት ምናምን ብሎ ገና እኔን ይጠይቀኛል እንዴ? ቦርኩ።
አልፈልግሽም። በፍጹም ልጄ እንድታገቢ አልፈልግም፣ አልፈቅድም።
ቀረበታ፣ እኔን የመሰለች ሴት ቀረበት።
እስቲ አንቺ ቅሪና የኔ ልጅ የሚያገባው ሴት ይጣ። እስቲ በአገሩ እሱን የምትመጥነው ሴት አናግኝ። ግድ የለም አንቺ ቅሪበት።
ያውቃሉ ግን ያውቃሉ ግን ልጆት በጣም እድለኛ ነው። እንደኔ እኔ ሴት ላግባው ብላ መወሰን ራሱ ሲታይ ራሱ እኮ ባል መሆን የሚችል አይነት ወንድ አይመስልም።
በምን
እንኳን ባል ሆኖ ቤቱን ሊያስተዳድር ሚስቱን ሊያስተዳድር ይቅርና ለራሱ እንኳን የመኖር ትርጉም የገባው አይመስልም።
ሚስት ሆናለሁ ብለሽ መስሎኝ ተጓተሽ ቤቴ ድረስ ሱቄ ድረስ የመጣሽው። አየሽ፣ ይሄ የአንቺ ማንነት ነው። ቁጭ ብለሽ ልጄን ስትዘልፊና ስትሰድቢ ማየት አልፈልግም። እንደነገርኩሽ ያውልሽ በሩ የኔ ልጅ ባል መሆን አይችልም አይደለም? የኔ ልጅ ወንድ አይደለም። ሂጃ የሚፈልግሽን የሚመጥንሽን ሰው ፈልጊ። ሲጀምርስ ማን ፈለገሽና መጣሽ? ማን ጠራሽና መጣሽ? ስታንሾካሹክ ያልሰማሁሽ መሰለሽ እንዴ? ቤቱ ሱቁ ምናምን ሀብትና ንብረት ፈልገሽ መስሎኝ እላው ላይ እንደ ሙጫ የተጣበቅሽበት። እሺ፣ በአንድ ጊዜ የባህሪ ለውጥ። ቅድም እንደዛ ዓይንሽን አጉረጥርጠሽ እንዳልተናገርሽኝና ሰድበሽኝ እንዳልወጣሽ አሁን ምን ተገኝቶ ነው? ምን አስበሽ ነው እንዲሆንሽ የመጣሽው?
አይደለም እኮ እማ፣ ማለት ቅድም የተናገርኩት ነገር በጣም ለራሴም ተሰምቶኛል። ያው እኔ ቅድም እንደነገርኩት ሕግና ባህሉን ስርዓቱን ስለማላቅ ነው እንጂ ለመናገር እንኳን ፈልጌ አይደለም። እንደሚያውቁኝ ልጅ ነኝ። ከእርሶ በጣም ብዙ ነገር መማር እፈልጋለሁ። የፍቅር ነገር ሆኖብኝ ነው እና ሲናገሩኝ ስሜታዊ ሆኜ ነው እንጂ መልስ የመለስኩሎት እኔ እንደዚህ አይነት ልጅ አይደለሁም።
የፍቅር ነገር ሆኖብሽ እውነት አንቺ የኔ ልጅ አፍቅረሽው ፍቅር ይዞሽ ክንፍ ብለሽ የምትናገሪውን የምታደርጊውን ድርጊት አሳጥቶሽ እውነትሽን ነው።
አዎ በጣም ነው የማፈቅረው። ያው የፍቅር ነገር ሆኖ ባንዴ እናቴን ካላስተዋወቅኩሽ ብሎ ሲለኝ ከደስታ አንጻር ባለመገነዘብ ነው እንጂ እኔ እርሶን ለመናገር ፈልጌ አይደለም። ያው እስከ ዛሬ ከእሱ ጋር ባህል አልተጣምሮ የመኖር ፍላጎት ስለነበረኝ እናትህን አስተዋውቀኝ፣ ቤተሰብ አስተዋውቀኝና ተጋብተን እንኑር ስለው ቆይ ቆይ ሲለኝ ነበር። ዛሬ ግን በአንዴ ከመሬት ተነስቶ እናቴ መታወቅ አለብሽ ሲለኝ ያው ከደስታ አንጻር ነው እኔም ባንዴ እሺ ብዬ የመጣሁት እንጂ እኔ እርሶን ለመናገር ፈልጌ አይደለም።
ችግር የለውም። ለማንኛውም ማለት የፈለግሽውን ሰማሁሽ። እኔ በፍጹም ጋብቻውን አልፈቅድም፣ ነግሬሻለሁ። አሁንም አልፈቅድም፣ ወደፊትም አልፈቅድም።
እማ ምን እያሉ ነው? እኔ በጣም ነው የምወደው። ያለሱ ህይወቴን መቀጠል አልችልም። አለበለዚያ ራሴ ላይ
ኧረ ተይ እንጂ ራስሽ ላይ ምን ገመድ አንቀሽ ልትሞቺ፣ መርዝ ጠጥተሽ ራስሽን ልታጠፊ፣ መኪና ውስጥ ራስሽን ዘለሽ ከተሽ ልትሞቺ፣ ወንዝ ላይ ገብተሽ ራስሽን ልታጠፊ። በፍጹም ያ ሞራል ያለሽ ሴት አይደለሽም። አንቺ የፍቅር ሴት አይደለሽም። በፍጹም ልጄን ወደሽም ያንን ዋጋ የምትከፊ ሴት አይደለሽም። አታስመስይ። አራዳ ለአራዳ አሉ። ሰው ነገሮች ሲነቃበት እኮ በራሱ መንገድ ይጓዛል። እባክሽ አታስመስይ። እኔ አስመሳይ ሴት አልወድም። በነገራችን ላይ እኔ ለልጄ የመረጥኩለት ሴት አለች፣ ኢማኗን የጠበቀች፣ የምትወድ፣ ቤተሰቧን የምታከብር፣ ልጄን የምታፈቅር፣ እኔ የመረጥኩለት በእምነቷ የጸናች ኒቃቢስት የሆነች ሴት አግኝቻለሁ።
ከኔ በላይ ማንም ልጆትን ሊወደውም ሊያፈቅረውም ሊያከብረውም የሚችል ሰው የለም።
አየሁሽ እኮ በደቂቃዎች ልዩነት ውስጥ ማን እንደሆንሽ አስረግጠሽ ነግረሽኝና አሳይተሽኝ ሄድሽው። ስለዚህ አንቺ ያለኝን ሀብት ፍለጋ እንጂ ልጄን ወደሽ የመጣሽ ሴት አይደለሽም። በፍጹም ስርዓት የለሽም። በፍጹም ለራስሽ ክብር የለሽም። እኔ ደግሞ ራሷን የማታከብር፣ እምነቷን የማታከብር፣ ቤተሰቧን የማታከብር ሴት የልጄ ህይወት ውስጥ እንድትገባ ሚስት ሆና እንድትቀጥል የምፈቅድ እናት አይደለሁም። ቁርጥሽን እወቂ።
በፍጹም አንቺ ሚስት ሆነሽ እኔ ቤት ውስጥ አትገቢም። ሚስት ሆነሽ የልጄን ህይወት ስታተራምሽ ማየት አልፈልግም። አስቢው፣ አንቺ ዛሬ እኔ ፊት እንዲህ አንጠርጥረሽ የተናገርሽ ነገ ልጄ ሚስት አድርጎሽ ከኖረማ እንዴት እንዴት አግለብልበሽ እንደምትኖሪ እኮ ታየ። ልጄን እኮ ዝቅ አድርገሽ እኮ ነው ፊቴ የተናገርሽው። ገባሽ? ልጄ ዱርዬም ቢሆን ለእኔ ልጄ ነው። ልጄ ወመኔ ዘራፊ ቢሆን ለእኔ ልጄ ነው። እናቱ ነኝ። እኔ እናቱ ፊት ያንን ቃል መናገር አልነበረብሽም። ሚስት አድርጎሽ ከኖረማ።
ይቅርታ አልኩኝ አይደል እንዴ?
እኔ አንቺን ይቅርታ የመቀበል ግዴታ የለብኝም። ልቀበልሽም ፈቃደኛ አይደለሁም። አላቅሽም፣ አታቂኝም፣ ቤተሰብሽን አላውቀውም። እማቃትን የመረጥኩለትን ሴት እንዲያገባ እንጂ የምፈልገው እንዳንቺ አይነቷን ሴት አይደለም። እባክሽ የኔ ልጅ እባክሽ ክፉ ቃል ከአንደበቴ እንዲወጣ ከዚህ በኋላ አትግፊ። አሁን እኔ ወደ ሆስፒታል ልሄድ ነው። የታመመች ልጅ ስላለች እሷን ለመጠየቅ ሰዓቴን አትጋፊብኝ። እኔ ቁጭ ብዬ ያወራሁሽ እንደነገርኩሽ የሰው ልጅ ስለማከብር ነው። አሁንም ቢሆን ወደፊትም ቢሆን ዳግመኛ ወደዚህ ሱቅ ተመልሰሽ እንድትመጭብኝ አልፈልግም። ጉዳይ ካለሽ እዛው መጨረስ ካለብሽ በውጭ ጨርሱ። እዚህ ድርጅት ድረስ መተሽ ቅድም የዘለፍሽውን ዘለፋ እዘልፋለሁ ብትይ ፖሊስ አምጥቼ ነው አስቀፍድጄ ማስወስድሽ። ልጄን እወደዋለሁ ላልሽው እዛው ጨርሱ። ምናልባት የሚያስቀጥልሽ ከሆነ እንዳሰብሽው እንዳለምሽው ግን የሚሆን ምንም ነገር የለም። በዱርዬነቱ ማጅራት መጥቶ ያኖርሽ ከሆነ እናያለን። እኔ አንዲት ዱዲ ከኔ እጅ ምንም ነገር አግኝቶ የሚወጣ ወንድ አይደለም እሱ አንቺን መርጦ ከሄደ። ያ ምርጫሽ ሆኖ ግን ከዱርዬ ጋር እንዳልሽው ለባልነት ብቁ ካልሆነ ወንድ ጋር እኖራለሁ ብለሽ ከወሰንሽ ምርጫሽ ነው። ምንም ማድረግ አልችልም። እሱንም አንቺንም አልፈልጋችሁ።
ችግሩም ያልፋል፣ ጭንቀቱም ያልፋል፣ ያልፋል ከታገሰ ሆድ ከሀገር ይሰፋል።
አንተ ቆይ ምንድን ነው የምታስጠብቀኝ? ቆይ ለአንተ ችግር ምን ቁጭ ብዬ ልጠብቅህ? ስንት ሰዓት ሙሉ ነው ካፌ ላይ ቁጭ ብዬ ነበረው? እድሜ ልክ እንደዚህ የተሽለኮለከ ቦታ ሰው ስታገኝ አይደብርህ?
ቆይ አሁን ምን አድርግ ነው የምትለኝ? በእናትህ
እባክህ ወደዚህ ሂድ። ቆይ ምንድን ነው የተፈጠረው?
ማዘሯ ነች እኔ ማጠፋው።
ማዘሯ ማዘሯ፣ አንተ ይሄን ቀላል ችግር እንኳን መቅረፍ ይከብዳል።
በቃ ይሳካል። አቦ ይቅርታ።
ምን አይነት ሰው ነው በእናትህ? ከዚህ በፊት ምን ብዬ ነበር? እንድታስከፋት አልፈልግም። የማመጣልህ ሴት ቤተሰብ ናት ብዬ አስጠንቅቄ ነበር አይደለ?
ባይሆን እባክህ ስማ፣ እቺ ችጋራ ምንም የለኝም ያለች ብላ ነው የሸኘችኝ። አቦ ነገር ካለ ስጠኝና ልሂድልህ በእናትህ።
ቆይ አንተ አይሰለችም? እድሜ ልክን ከሰው 5 10 እየከፈልክ መኖር መች ነው ራስህ የምችለው?
ራስህ ነው አይደል እንዴ እሰጥሃለሁ ያልከኝ በእናትህ።
እኛ እኮ ከራስህም ጠቅመን እኛም ጠቅመናል ብለን እኮ አብረን ያለ ነው።
አሁን የሆነ ነገር ስጠኝና ልሂድልህ በእናትህ።
እባክህ ወደዛ ሂድ። አሁንስ አበዛው። እሺ እድሜ ልኬን ያንተ ልቻለህ።
በቃ ከሚሰጠኝ ይሰጣችኋል። ምንድን ነው አቦ?
ደግሞ ዝርዝር የለኝም እባክህ።
እባክህ ተው።
አንተ ዝርዝር የለኝም አምጣው። የታክሲ የለኝም።
እህ ያቺም አይደለች እንዴ?
ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና ማጣት በማግኘት ህመም በጤና ሐዘን በደስታ።
አቦማ ደግሞ ጭራሽ ብላ ብላ ቤት ድረስ አመጣቻት። ወይኔማ እዛ የጀመርኩትን እዚህ እንደጨርሰው ነው። አቦማ እኮ ምንም እየገባኝ አይደለም የእሷ ነገር። ወይኔ።
ጨረቃና ፀሐይ ቦታ ይላቀቃሉ፣ ከቶ አይሻርም የአላህ ሕግ ቃሉ። አልሐምዱሊላህ።
ሁሉም ያልፋል በሉ። በአንድ ሰሞን ኡዙር ወረርሽኝ ቢዛመት፣ የሰማይ ዳመና ቢሸሽ አንዳንድ ዓመት፣ ሁሉም በየፈርጁ አደራጅ ቀማሪ ያልፋል ከለመኑት አላህ ነው መሃሪ።
የዚህ ድራማ የክብር ስፖንሰር አሻንፎም ሲሆን ማስታወቂያውን ተከታትለን እንመለስ።
صل ربي يا وايبا، صل ربي يا وايبا، على الرسول المحببا، أهلا وسهلا ومرحبا.
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም።
على الرسول المحببا، أهلا وسهلا ومرحبا.
ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻንፎም።
ነው ልቤ የሚያነግሰው፣ አንቱን ነው ልቤ።
ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ አገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻንፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻንፎም ብለው ቢደውሉ ያገኙናል። አሻንፎም በጥራቱ የማይደራደር።